በቃ አልገባኝም ነበር። ስለዚህ በቃ እንግዲህ ይቅርታ አድርጊልኝ በቃ እሺ። እና ከቤተሰብ ጋር ተነጋግሪ፣ ንብረት ምናምን ማካፍልሽ ነገር በሽምግልና እንጨርሳለን። በቃ። ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ! እንደው ምን እንደሚሻል አላቅም። እንደው ብስጭት አልኩት። እንደው በቃ ምን ይሻለኛል አሁን? እንደው አንቺ አልማዝ ነይ እስቲ፣ ነይ እስቲ፣ ዛሬ ዛሬ መነጋገር አለብን። በቃ ነይ እስቲ።
ሁልጊዜ ተነጋገርን ተነጋገርን አይበቃም?
እንግዲህ ነግሬሻለሁ። በቃ ነይ ብዬሻለሁ። ነይ አሁን እኔ አውሪኝ አውሪኝ። በቃ እኔ የመጨረሻ ደረጃ ላይ ደርሻለሁ። ነይ ነይ በቃ።
እኔ ጨክኜ እንደዚህ መጨረሻ ደረጃ እስከመድረስ
ከቤተሰቦቼ መሆን አልቻልኩም። ነይ እስቲ ቁጭ በይና እናውራ።
አወራን ሁልጊዜ ተነጋግረን በቃ እኛ መፍታት እንችላለን።
ንቀት ነው፣ ንቀት ነው።
ኧረ እኔ እርሱን እርሱን አልንቅም።
እንዴት ብትንቅ ነው?
መጣሁ ከቤት።
ነይ ቁጭ በይ።
አቤት።
ነይ ቁጭ በይ። አሁን ይኸውልሽ አልማዝ፣ አሁን በቃ የኔና አንቺ ነገር ቢበቃ ይሻላል እዚህ ጋር፣ እሺ፣ ቢበቃ የተሻለ ነው።
አቤት።
በቃ።
ለምን ይበቃል? ለምን ተጋባን?
No፣ ምክንያቱም በቃ
ለምን ይሄን ያህል ጊዜ አብረን ኖርን?
እኔ ይሄን ያህል አመት እንደው ከቤተሰብ ጋር ተቆራርጬ ነው ያለው ታውቂያለሽ። ስለዚህ በቃ
እኛ ቤተሰብ ያኖረን።
ይህ ቢሆንም እኔ ከቤተሰቦቼ ውጪ መሆን አልችልም። እሺ፣ እኔ እኮ አንቺን እወዳለሁ፣ ግን ግን ደግሞ ቤተሰብ በፍጹም እኔ ከቤተሰብ ተኮራርፌ መኖር አልችልም።
እኔም እኮ እወድሃለሁ።
በቃ ጓደኛ፣ ዘመድ ሁሉም እኔን በጣም ስሜን እያጠፋ ነው። ለምን ከሷ ጋር ትኖራለህ ያለ እኔ በወጣ በገባ ቁጥር ጭቅጭቅ እያደረጉ ነው። በቃ እኔ ይቅርብን በቃ።
እኔ አልችልም። እኔ ትዳሬን ማፍረስ አልችልም። ወይ ስለ ሰው ብለን አንኖርም።
እንግዲህ እኔ ነገርኩ በቃ እኔ በጣም ብዙ አወጣው ወረድኩኝ፣ ግን ምንም ሊሳካለኝ አልቻለም። በቃ ነው። ስለዚህ በቃ ምን ችግር አለው? በቃ እስከ ዛሬ ድረስ አብረን ኖረን አይደል እንዴ? ፈጣሪ ፈቀደው ነው የሚሆነው አይደል? ስለዚህ በቃ አሁን አንተ አታልቅሽ በቃ እሺ።
እኔ ትዳሬን ማጣት አልፈልግም።
እኔ ምን ላድርግ?
የኔ ቤተሰብ
እኔ ምን ላድርግ ታዲያ?
የኔ ቤተሰብ ይወዱ ምን ያህል እንክብካቤ እንዳላቸው ለእርሶ ታውቃለህ።
ምን ላድርግ? በቃ ታይ እዛ እኔ ቤተሰብ ልንጠይቅ ስንሄድ የሰፈር ሰው ሁሉ በቃ እንደው አያስቀምጠኝም እኮ። በቃ እኔ አሁን በጣም ጨነቀው እኮ፣ ምን ላድርግ ታዲያ?
የእግዚአብሔር ቃል እኮ እንደዛ አይልም።
በቃ እንግዲህ ምንም ማድረግ አይቻልም። መጀመሪያ እንግዲህ እኔ ብሔሬ ነው የሚፈልገው። በቃ እንግዲህ ከሚመስለኝ ጋር ነበር መጀመሪያ ነው ስህተት የሰራው። እንግዲህ ምንም ማድረግ አይቻልም። በቃ ሁለቱ ልጆች አንቺ ጋር ያዢ፣ ሶስቱ እኔ ጋር ይሆናሉ። ወይም ሶስቱን አንቺ ያዢ፣ ሁለቱን እኔ ጋር ይሆናሉ።
ልጆቻችን ምን ብለን ልንሰይማቸው ነው? ከዛ
በቃ እንግዲህ ምን ብሎ ይሰይማል? በቃ
በእኔ ስም ነው ወይስ በአባት ስም ነው የሚጠሩት?
በቃ እንግዲህ እንደፈለግሽ አድርጊ። በቃ እኔን የሚመስሉ ሁለቱ እነሱን እኔ እወስዳለሁ። ምክንያቱም በቃ በእኔ ስም ቢጠሩ ችግር የለውም፣ አባት አይደለሁ። አንቺን የሚመስሉትን እነዚህ ሶስቱን አንቺ ያዢ፣ ባይሆን በድብቅ ችግር
የለውም።
በድብቅ ረዳለሁ። በቃ እኔ ከቤተሰብ ውጪ ከአካባቢ ሰው ውጪ መሆን አልችልም። በቃ አንቺም ወደ ቤተሰቦችሽ መሄድ አለ።
እኔ አልችልም። ይሄን ያህል አመት ከባሌ ጋር ኖሬ ከትዳሬ ብዬ ከሞቀ ጎጆ አልወጣም።
አሁን ለእኔ እንዲያውም ሴት እየፈለጉ ነው። በቃ እንዲያውም አግኝተናል እያሉ ነው። በቃ ቢጤን አግኝተናል እያሉ ነው። ስለዚህ እስከ ዛሬ ድረስ አብረን የኖርነው በቃ በቂ ነው። ስለዚህ በቃ እኔ ወስኛለሁ። በቃ እኔ አእምሮዬ በጣም ተረብሿል። በቃ ይበቃኛል። እና አንተ አትዘን፣ በቃ አትዘን። ምን ማድረግ ይቻላል እንግዲህ ኑሮ በሆነ በቃ እሺ። እኔም ከቢጤ ጋር ነው የምቀጥለው።
እሺ እርሶን ቤተሰቦች በነፍስ አባቶቻችን እናስመክር።
በቃ እኔም ራሱ እነሱ ትክክል ነው ብዬ አመንኩኝ። በቃ ቢቀር ይሻላል። ሁሌ እየተሳቀኩኝ እየተሸማቀኩኝ መኖር አልችልም።
እኛ እኮ በስላሴ ልጅነት በእምነታችን በሃይማኖታችን የተዳርን ቤተሰብ መርቆ የዳረን ከጊዜ በኋላ ይሄ ነገር የመጣው
ምንም ማድረግ አይቻልም። እኔ አልገባኝም ነበረ መጀመሪያ፣ በቃ አልገባኝም ነበረ። ስለዚህ በቃ እንግዲህ ይቅርታ አድርጊልኝ በቃ እሺ። እና ከቤተሰብ ጋር ተነጋግሪ፣ ንብረት ምናምን ማካፍልሽ ነገር በሽምግልና እንጨርሳለን። በቃ
አልፈልግም። እርሶ
አታልቅሽ፣ በቃ አታልቅሽ፣ በቃ እሺ። ስለዚህ በቃ አታልቅሽ። አሁንም አእምሮን አበጥብጪ። በቃ እንግዲህ እኔ ወስኛለሁ። በቃ አሁን እኔ ወስኛለሁ። ምሬ ነው፣ በቃ ምሬ ነው። ወስኛለሁ፣ ወስኛለሁ። ስለዚህ በቃ ቤተሰብ በሽምግልና ምን ያህል ንብረት ነው የሚያስፈልገው ምናምን እኔ በአስቸኳይ በቃ በአስቸኳይ ነገሩን እንዲጨርስ ነው የምፈልገው። በቃ እኔ ነጻነቴን እፈልጋለሁ፣ ቢጤን እፈልጋለሁ። በቃ
አሁን ትናንትና የመጣ ይሄ ዘር ብሔር ጎሳ ተብሎ
በቃ እኔ ነግሬሻለሁ እንግዲህ ነግሬሃለሁ እንግዲህ
የሞቀ ህይወትን እስከ